በዛ ደረጃ እንኳ ሰዎች እኔ ጋር መጥተው አስጠንቻቸው ያለፉ ብዙ አሉ። Almost 99% አልፈዋል አስጠንቼ ማለት ነው። ጥያቄዎችን አውቋቸዋለሁና በማስጠናትም ሆነ ጃጅ ጋር ሰው የመግባት ያለው ነገር በማየት በአጠቃላይ ከ2010 ጀምሮ ሰርቻለሁ፣ ከ14 ዓመት በላይና። ሰላም ሰላም። በ YouTube ፕሮግራም ላይ YouTube ፕሮግራሜ ወደ 8000 subscriber አለው። ግን more ደግሞ view እንዲኖረው እና subscribe ም እንዲኖረው በዛም ደግሞ ሁልጊዜ የምሰራበትን በጣም የሚያውቀውን ሁለት ነገሮች በዚህ YouTube ላይ ማስተማር እፈልጋለሁ። ከስራዬ ጋር የሚገናኝ ማለት ነው። አንደኛ citizenship፣ ሌላ ደግሞ ስለ driver license እና አሁን ስለ citizenship ነው በዚች ቪዲዮ ላይ የሚያወራው። እና citizenship ን ጉዳይ በተመለከተ በማስጠናትም ሆነ ጃጅ ጋር ሰው የመግባት ያለው ነገር በማየት በአጠቃላይ ከ2010 ጀምሮ ሰርቻለሁ፣ ከ14 ዓመት በላይና ያሉ ነገሮች በደንብ አውቃለሁኝ። እና ደግሞ ጥያቄዎቹንም ቢሆን ያው በደንብ አውቃለሁኝ። ግን ያው በእርግጥ በዚህ YouTube ላይ ሁሉንም ጥያቄ ማስቀመጥ አልችልም። ግን ይህንን ከሰማችሁ፣ የቪዲዮ ካያችሁ ለፈተና ይጠቅማችኋል። በጣም ለምታውቁም በአንድ ጊዜ ማለፍ ለምትፈልጉ እንደዚሁም ደግሞ በደንብ ማወቅ ለምትፈልጉ ይጠቅማችኋል። እና ከዛ በላይ ደግሞ የበለጠ ደግሞ ማወቅ የምትፈልጉ ደግሞ class ም ይኖረኛል። እዚህ downtown office ላይ class ደግሞ እሰጣለሁ ብያለሁኝ። መጀመሪያ ማንም ሰው ሲያጠና እንደዚህ አጠና አድርጋችሁ አጥኑ ብዬ guide ለማድረግ ያክል ነው ይህንን lesson class የሚሰጠው። ከዛ ደግሞ አይ በቃ more ደግሞ ማወቅ እፈልጋለሁ የሚልም ሰው ሁለትም ሶስትም መጥቶ ይህንን class መውሰድ ይችላል ማለት ነው። እና በ group ሆኖም ይህን class ማድረግ ይቻላል። እና ይህን ነገር ልንገራችሁ ብዬ ነው። ግን እዚህ YouTube ላይም ደግሞ ለምታጠኑ በአጠቃላይ የት area ላይ ነው ፈተና የሚመጣው፣ በምን ላይ ነው የሚያተኩረው የሚለው ነገር በአጠቃላይ ለማወቅ እንድችሉ ይህ ቪዲዮ ይረዳችኋል። ከዚህ በፊትም ለ citizenship judge ስትቀርቡ፣ interview ስትቀርቡ ካናዳም ሆነ አሜሪካ እንዴት ነው ማድረግ ያለባችሁ ብዬ የሰራሁትን ቪዲዮ መጀመሪያ ላይ 1000 ሰው ብቻ ነበር ያየው። ቀስ ተብሎ እየታየ ነበር። አሁን ወደ 12,000 ሰው አይቶታል። ያ እንግሊዝኛ interview ዝግጅት ያልኩትን ነጭ የሆነ English first language የሆነች ሰው ከአሜሪካ የምትናገረውን ያንን ነው ያቀረብኩትና ያኛውን ወደ 12,000 ሰው አይታችኋል። አሁንም እሱም ይጠቅማችኋል interview በተለይ ካላችሁ። እና ይሄኛው ደግሞ ለፈተናው ደግሞ አሁን የሚሰጠው ነገር ደግሞ ለፈተናው በጣም ይጠቅማችኋልና ስለዚህ ይህንን ቪዲዮን share አድርጉ፣ YouTube channel ላይ subscribe አድርጉ። ማርቆስ Education Channel ይባላል። በዚህ ቻነል ላይ አሁን ስለ citizenship አቀርባለሁ። ብዙዎቻቸው አቅርበዋል። አይታችሁ እንደሆነ ወደ 400 ጥያቄዎች ያቀርቧሉ፣ 300 ያቀርቧሉ። እና እነዚህ ይጠቅማሉና እኔ ደግሞ አነስ አድርጌ አቀርብላችኋለሁና ከዛ ደግሞ በአካል ደግሞ ለምትመጡ ደግሞ በደንብ አድርጌ አስጠናችኋለሁ። ስለዚህ ይህንን እድል ተጠቀሙ እላለሁ። እና እንግሊዝኛና አማርኛ እየቀላቀልኩ ነው የምናገረው፣ ምክንያቱም ፈተና በእንግሊዝኛ ስለምመራ ማለት ነው። ስለዚህ ካናዳ citizenship test ለመዘጋጀት በየትኛው area ላይ ነው citizenship test የሚመጣው፣ በየትኛው area ላይ ነው የሚያተኩረው ብላችሁ ከጠየቃችሁኝ፣ አንደኛ ካናዳ history ላይ ነው። ሌላ ደግሞ ካናዳ ጂኦግራፊ ላይ ነው። ሌላ ደግሞ ካናዳ government ላይ ነው። ከዛ ደግሞ ካናዳ election ላይ፣ ከዛ ደግሞ Aboriginal people ላይ፣ ካናዳ national color የሚለው አለ። ካናዳ national sport የሚል አለ። ከደግሞ ካናዳ national symbol የሚልም አለ። እና በእነዚህ ነገሮች ላይ ያተኩራል። ካናዳ history ጥያቄዎች አሉ። የካናዳ ጂኦግራፊ ጥያቄዎች አሉ። ስለ ካናዳ government ጥያቄዎች አሉ። ስለ ካናዳ Aboriginal people ጥያቄዎች አሉ። ስለ election ብዙ ጥያቄ ይመጣል። Election ላይ ያተኩራል። እና ይህንን ለምን ያደርጋሉ ካላችሁ ሰው ምርጫ ወጥቶ መምረጥ እንዲችል ነው። አይታችሁ እንደሆነ በብዙ አገር ላይ ለውጥ የሚመጣ ያለው በምርጫ ነው። አይታችሁ እንደሆነ በጦርነት በጭቅጭቅ ሳይሆን ያለው በምርጫ ነው። አሁን የእንግሊዝ ምርጫ ተደርጓል። ነገ ደግሞ ፍራንስ ይደረጋል እና አሜሪካ ምርጫ በቅርብ ጊዜ ይመጣል። እና ምርጫ በዲሞክራቲክ አገር ላይ ምርጫ በጣም ወሳኝ ነገር ነው። ስለዚህ citizen ኦች ወጥቶ መምረጥ እንዲችሉ ተብሎ ብዙ election ጥያቄዎች ይመጣሉ። ስለ member of parliament ጥያቄ ይመጣል። አንድም ሁለትም ጥያቄ አይጠፋም። ስለ prime minister ጥያቄ ይመጣል። አንድም ሁለትም ጥያቄ አይጠፋም። ስለ queen ደግሞ አሁን ደግሞ king ነው ያለው ጥያቄ ይመጣል። ከዛ ውስጥ አንድም ሁለትም ጥያቄ አይጠፋም። ስለዚህ እነዚህ ነገሮች ላይ አተኩራችሁ ካጠናችሁ መጽሐፉን Discover Canada የሚለው መጽሐፍ ካነበባችሁ እንግዲህ ፈተና ከዛ ውስጥ ነው የሚመጣው ማለት ነው። እና ለዛ አሁን የምነግራችሁም ነገር ይጠቅማችኋል ማለት ነው። በደንብ አውቀዋለሁ፣ መጽሐፉን በደንብ አውቀዋለሁ። Field ነው እየሰራሁት ነው። Even አንድ ወቅት ላይ የሆነ ጊዜ translation ይፈቀድ ነበር judge ጋር በመሄድ ወደ ኢሚግሬሽን ከ2010 እስከ 15 ድረስ። ከ15 በኋላ ኦንላይን እስከተጀመረ አሁን እስከ ኮቪድ ድረስ almost እስከ 2020 21 ድረስ ኦንላይን አልነበረም። ሰዎች ራሳቸው እየሄዱ ፈተና ሶስት ጊዜ ሁለት ጊዜ ካላለፉ ወደ ዳኛ ጋር እየሄዱ ይህ ፈተና ይፈተኑ ነበር። በዛ ደረጃ እንኳ ሰዎች እኔ ጋር መጥተው አስጠንቻቸው ያለፉ ብዙ አሉ። Almost 99% አልፈዋል አስጠንቼ ማለት ነው። ጥያቄዎችን አውቋቸዋለሁና በእርግጥ እዚህ YouTube ላይ ሁሉም ጥያቄ አለ ማለት አይደለም፣ ግን በጣም ይጠቅማቸዋል ቪዲዮ ካያችሁ ማለት ነው። ስለዚህ ካናዳ history ሲባል ደግሞ እንግዲህ ወደ ታች ወደ ኋላ ይሄዳል። ካናዳ የተመሰረተበት ብቻ ጊዜ ሳይሆን ወደ ኋላ ይሄዳል። ወደ almost beginning of 16 century ይሄዳል። እነሱም ደግሞ ምንድነው የመጀመሪያ explorer ኦች ማን ናቸው የሚለው ጥያቄ፣ መጀመሪያ explore ያደረጉ አሉ፣ ካናዳ explore ያደረጉ አሉ። ስለዛ ሁሉ ጥያቄ አለ። ከዛ ደግሞ 16 century ላይ እንደምታውቁት ፈረንጆች መጥተዋል እዚህ ሀገር ላይ። ከዛ በኋላ ደግሞ 775 ላይ French እና English war ነበረ Camp Abraham ላይ። ያ war ካለቀ በኋላ ከዛ 771 ላይ፣ 1771 ላይ Camp Abraham ላይ ያን ጦርነት ከጨረሱ በኋላ ሌላ እንትን agreement አድርጓል French ኦች እና English ኦች። እና ሁለቱ ቋንቋ የሚናገሩ English speakers እና almost ከ60% በላይ፣ ከደግሞ የቀሩ ደግሞ French speaker ኦች አንድ ላይ ሆነው አገር መስርተዋል። እና መጀመሪያ እንግዲህ government የሆኑት የመጀመሪያዎቹ province ኦች Lower ና Upper Canada የሚባሉ ኦንታሪዮ እና ኪቤክ ነበሩ። ከዛ በኋላ July 1 1861 ላይ ግን ምንድነው የሆነው? ከዛ በኋላ ኪቤክ፣ ኦንታሪዮን፣ ኒው ብራንዝዊክ እና ኖቫ ስኮሽያን ባሉ አራት province ኦች አንድ ላይ ሆነው ካናዳ Dominion of Canada መስርተዋል፣ ኮንፌዴሬሽን። እና ይሄኛው ደግሞ በምን act ነው የተመሰረተው ካላችሁ በ British North America Act በሚባለው ካናዳ confederated አገር ሆኗል። በአራት province ኦች አንድ ላይ ሆነው እንግዲህ ይሄ ሀገር ተመስርቷል ማለት ነው። ከዛ በፊት ግን 1812 ላይ የዩናይትድ ስቴትስ ካናዳን invade አድርጋለች። ይህም ብዙ ጊዜ ፈተና ላይ ይመጣል። ከዛ ደግሞ ስንሄድ ደግሞ ማለት ነው ሌሎች province ኦች እየተጨመሩ ከዛ ደግሞ Eastern province ኦች ተጨመሩ። እነሱም ደግሞ የቀሩት Eastern ኦች ናቸው። ኒውፋውንድላንድና ፕሪንስ ኤድዋርድ የሚባሉ ተጨመሩ። ስለዚህ አትላንቲኮች አራት ናቸው። እነዛ ደግሞ ኪቤክና ኦንታሪዮ አሉ ማለት ነው። Central Canada የሚባሉ እና Eastern Canada የሚባሉ እንደዚህ Atlantic province የሚባሉ ናቸው ተጨመሩ። ከዛ ደግሞ ቆይቶ ደግሞ Prairie የሚባሉ province ኦች ተጨመሩ። BC አለ፣ BC ተጨመረ። ብሪቲሽ ኮሎምቢያ West Coast ይባላል። እና ከዛ ደግሞ Prairie የሚባሉ አልበርታ፣ ማኒቶባ እና ከዛ ሳስካችዋን ተጨመሩ። ከዛ ደግሞ መጨረሻ ላይ ደግሞ North West Territory የሚባሉ የሎናይፍ፣ ኑናቩት የሚባሉ ደግሞ ተጨመሩ። ስለዚህ ካናዳ nine provinces, three territory ናቸው። Nine province, three territory። ከዛ ደግሞ five region ናቸው። Central Region፣ Atlantic Region፣ ከዛ ደግሞ Prairie፣ ከዛ West Coast እና North West Territory፣ እነዚ አምስት region ኦች ናቸው ማለት ነው። እንግዲህ በጂኦግራፊ ስናየው ከዛ ጥያቄዎች ደግሞ ሌሎች እዛ መሀል ላይ ይመጣሉ። አልበርታ በምን ይታወቃል ሲባል oil and gas፣ ሳስካችዋን ደግሞ የሚታወቀው በ wheat ይታወቃል፣ በ agriculture። ከዛ ደግሞ North West Territory ደግሞ በምን ይታወቃል ይባላል እና እዛ ደግሞ የካናዳ land አንድ ሶስተኛን ይሸፍናል፣ ግን በረሃ ነው፣ ብዙ ሰው አይኖርበትም። North West Territory የሚባለው። ከዛ ደግሞ middle land of midnight sun ም ይባላል። ምክንያቱም ፀሐይ እስከ midnight ድረስ አንዳንድ ጊዜ አይጠልቅም። ኒውፋንድላንድ ደግሞ አንዳንድ ጊዜ የራሷ calendar አላት፣ የራሷ time zone አላት የሚባል ነገር አለ። BC ም ደግሞ West Coast፣ እነሱ ደግሞ የ Pacific Gateway ናት። በዛ በቫንኩቨር port ምክንያት በዛ ይታወቃል። እና ከዛ ሌላም ደግሞ ለምሳሌ ኦንታሪዮ በህዝብ largest population 12 ሚሊዮን አለው። ከአንድ ሶስተኛ population በላይ እዛ ነው ያለው። ኬቤክ ደግሞ ወደ 8 ሚሊዮን አለው፣ ከዛ በላይ።
እና የካናዳ ደግሞ አንድ ላይ ስትደምሩ 20 ሚሊዮን ናቸው። ከ20 ሚሊዮን በላይ የካናዳ half population እዛ ነው ያሉት። አብዛኛው ፖለቲካ የሚካሄደው ብዙ ነገር ምርጫ የሚያሸንፉት እዛ አካባቢ ባለው ድምፅ ብልጫ ነው። ከ West ይልቅ ብዙ ነገር እዛ እንቅስቃሴ ብዙ አለ። ኪቤክ ለመገንጠል ፈልጋ ነበር። በተለይ 1960ዎቹ ላይ በ Quiet Revolution ተነስታ ነበረ። ግን በኋላ ባደረገችው ምርጫ ወደ ካናዳ ጋር ለመሆን ወስናለች። ኪቤክ የምትባለው። እና ደግሞ ኪቤክ የምትታወቀው እንደገና ደግሞ በ pulp እና hydroelectric paper produce በማድረግ ትታወቃለች። እና ከዛ ይህ ስለ ጂኦግራፊ ያሉ ጥያቄዎች ናቸው። History ን እየነገርኳችሁ ነው። ከዛ ወደ history ደግሞ ስንመለስ ከ1917 ላይ women voting right አገኙ፣ ሴቶች voting right አገኙ። 1950 ላይ ደግሞ ስንመጣ የኮሪያ War ላይ ካናዳም ከነ አሜሪካ ጋር Allied force ሆና ተሳትፋለች። በኮሪያ War 1955 ላይ ይሄ ጥያቄ አንዳንድ ጊዜ ይመጣል። ከዛ በኋላ ደግሞ ስንሄድ የ first Prime Minister of Canada ጆን ማክዶናልድ ይባላል። ከእሱ ጋር ሆነው ደግሞ አገር የመሰረቱ Fathers of Confederation ይባላሉ። አገር መስራች የሆኑት። በሴቶች ጉዳይ ላይ ደግሞ ስንመጣ የሴቶች መጀመሪያ member of parliament የሆኑ ደግሞ አሉ። እንደ ዶክተር ኤሚሊ የሚባሉ የመጀመሪያ medical doctor ናት። ሁለት ነገር ናት እሷ፣ አንድ medical doctor መጀመሪያ ናት። ከዛ ደግሞ member of parliament ም ናት። በሴቶች vote ላይም ብዙ አስተዋጽኦ አድርጋለች። ከዛ ደግሞ እያልን ስንመጣ West ጋርም አንዳንድ ሽኩቻ ነበረ፣ አለመስማማት በጣም ነበረ። መጀመሪያ አልተግባቡም ነበረ። ስለዚህ West ና East pacify ለማድረግ Pacific Railway የሚባለው ተሰራ፣ ተፈጠረ። Pacific Railway ለምን ተፈጠረ ከተባለ East ና West ን unite ለማድረግ ነው መልሱ የሚባለው። እንደዛ ተፈጠረ። አሁን ያለው King Charles አለ። አሁን ያለ king እሱ ነው ያለው። የ king ስራ ምንድን ነው? Head of state ነው። Officially head። ካናዳ constitutional monarchy ናት። Constitutional monarchy ናት። Federal state ናት። Parliamentary democracy ናት ካናዳ። ካናዳ ምንድን ናት? ካናዳ political system is federalist constitutional monarchy, federal state and parliamentary democracy ነው። እዛ ላይም ጥያቄዎች ይመጣሉ። ስለ king is head of state and prime minister is head of government። ከዛ ደግሞ branch of government ደግሞ በምንልበት ጊዜ ለምሳሌ judicial፣ executive የ prime minister ኡ ሚኒስትሮች ያሉበት ነው። ከዛ ደግሞ legislative member ፓርላማው ነው። ከዛ ደግሞ judicial ደግሞ court ኡ ነው። ደግሞ court ስንት አይነት court አለ ከተባለ federal court፣ Court of Queen's Bench and provincial court ብሎ ይከፈላሉ። እየሰማችሁ ጻፉት። ይህንን ሁሉ ነገር ነው እዚህ ላይ እየተናገርኩ ያለው። በመደዳ እየሄድኩ ነው ያለሁት። በ everybody, so Canadians vote on election day their member of parliament። ስለዚህ who vote the name of representative chosen by Canadian citizens on election day in their constituency ከተባለ or in their riding ከተባለ ስለዚህ member of parliament ይባላል። In each constituency there is only one member of parliament. So member of parliament, they sit in Ottawa together and they decide about Canada laws እና legislation ያወጣሉ። እና election መቼ ነው የሚፈጠር የሚካሄደው ከተባለ election takes place every 4 year, third Monday of October, every 4 year. So election takes place every 4 year, third Monday of October። እንደዛ ነው የሚሆነው። So how do you know that there is election እንደመጣ በምን ታውቃላችሁ? You get voters information card፣ በፖስታ ይመጣችኋል። So voters information card ላይ ምንድነው የጻፈው? When and where to vote ተጽፎበታል። እነዚህ ጥያቄዎች ይመጣሉ። If you don't get voters information card, what you do? You contact Election Canada, your nearby election office ነው contact የምታደርገው። ምርጫ election is done not only one day, it is done ከምርጫ ቀን በፊትም ይደረጋል። አንድ ሰው ምርጫ ቀን መምረጥ የማይችል ከሆነ advance poll ያደርጋል። ስለዚህ advance poll ላይ ሄዶ መምረጥ ይችላል። ምርጫ ቀን በፊት አለ አንድ advance poll የሚባል ጊዜ ስላለ በሀገሪቱ የማይኖረው ምርጫ ቀን they can vote in advance poll እና ሌሎች ደግሞ በምርጫ ቀን ሄደው ይመርጣሉ። Then the leader of the party with most vote or with most member of parliament becomes a government. ስለዚህ who is how prime minister chosen በሚባልበት ጊዜ the leader of the party with most MPs or with most seat becomes a prime minister። ሁሉም ሀገር እንደዛ ነው።
ያሸነፈው ፓርቲ መሪ ነው prime minister የሚሆነው። እና ከዛ እያልን ስንሄድ ይሄ እንግዲህ how Canada government system ምለው ላይ ቅድም ነግራችኋለሁ። Canada government system is federal state አንድ፣ ከዛም constitutional monarchy፣ ከዛ ደግሞ parliamentary democracy የሚባለው ካናዳ government system ከተባለ። ካናዳ branch of government ቅድም ነግራችኋለሁ። Executive፣ judicial and legislative። ከዛ ደግሞ three part of parliament ከተባለ queen and መጀመሪያ ምንድን ነው parliament፣ ከዛ ደግሞ ሴኔት እና ከዛ ደግሞ queen or king። ስለዚህ አንድ law ለአንድ ህግ law ከመሆኑ በፊት ወደ የሚያልፋቸው step ኦች አንዱ parliament ን ያልፋል፣ ከዛ ወደ ሴኔት ይሄዳል፣ ከዛ king ይፈርማል። ወደ ሰባት level ኦች ካለፉ በኋላ law ይሆናል። የተሸነፈ ፓርቲ ከዛ second ድምፅ ያገኘ official opposition party ይሆናል። እና ይሄ እንግዲህ የምርጫ ሁኔታ የሚመለከት ነው። ከዛ ደግሞ የካናዳ level of government ባለው ምንድን ነው? ፌዴራል አለ። እነሱ in charge for everything, for taxes, for defense, for foreign affair federal government። ከደግሞ provincial government ደግሞ responsible for highway, health care and education, and city government is responsible for policing and recycling። ለእነዚህ responsible ናቸው city government ኦች። ነገሩ ብዙ ጊዜ ፌዴራል ጥያቄዎች ናቸው የሚመጡት። ከእንትና ማነው አሁን የተመረጠው የ province ኡን ሰው ብዙም አይጠሩም፣ አይጠይቁም፣ ወይም የ city ንም ሰው ብዙም አይጠይቁም። ብዙ ጊዜ ፌዴራል ጥያቄዎች ይመጣሉ። ከዛ ደግሞ RCMP የሚባል አለ። Federal level በየቦታው federal government የሚወክለው ነው RCMP እና እነዚህ አሉ። ከዛ ደግሞ police፣ what duty of police ከተባለ enforcing the law። ከዛ ደግሞ what duty of court is settling dispute። እነዚህ ጥያቄዎች አሉ። ከዛ ደግሞ Aboriginal people ደግሞ there are three type of Aboriginal people: First Nation, Métis and Inuit። Métis የሚባሉ are mixed between with Europe and Aboriginal people mixed ናቸው። Métis ኦች በ Maritime የሚኖራሉ። ከዛ ደግሞ ሌሎች ደግሞ mixed የሆኑ የ French descendant ያላቸው ማናቸው ከተባሉ ደግሞ Acadians ናቸው። እነሱም Maritime ላይ ይኖራሉ። Inuit ደግሞ live in north, small community north ላይ የሚኖሩ ናቸው። Northwest Territory small community የሚኖሩ ናቸው Inuit የሚባሉት። የ Aboriginal community በተመለከተ ነው። ከዛ ደግሞ there are two kind of national sport in Canada: summer sport lacrosse ይባላል። Winter sport hockey ይባላል። እነዚህ ጥያቄዎች ይመጣሉ። ካናዳ national color ደግሞ አንዳንድ አሉ። ለምሳሌ crown is symbol of government። ከዛ ደግሞ ምንድነው beaver ይባላል። በ 1 cent coin ላይ ያለ ያ symbol አለ። እነዚህ symbol ኦች አሉ እና ስለዚህ እነዚህ ጥያቄዎች ፈተና ላይ ሊመጡ ይችላሉ እና በዚህ አይነት ሁኔታ አጥኑ። ትልቅ ቦነስ ነው እዚህ የሰጠሁት። ይህን ቪዲዮ ፈተና የካናዳ citizenship test ያላችሁ ይህንን ቪዲዮ ተከታተሉ። መጽሐፍ ስታነቡ ከማንበባችሁ በፊትም ሆነ ካነበባችሁ በኋላ ይህንን ከተከታተላችሁ ለፈተናው በጣም ይጠቅማችኋል። So this is very important citizenship test questions and answers in Amharic language. So it will be very helpful for you guys. And so ይህን ቪዲዮ ማርቆስ Education channel ን subscribe አድርጉ።